በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ነቢያት ሙሴ ክፍል 3። ውድ የመርሃ ተዋሕዶ ሚዲያ ተከታታዮች፣ ከዚህ በፊት በክፍል 2 የሊቀ ነቢያት ሙሴ ታሪክ ላይ እስራኤላውያን በእግዚአብሔር ኃይል የቀይ ባህርን ከተሻገሩ በኋላ ወደ ሲና ተራራ እስከሚደርሱ የነበረውን ታሪክ አቅርበናል። በዚህ ዝግጅት ደግሞ በኦሪት ዘጸአት ከምዕራፍ 19 እስከ ምዕራፍ 24 የምናገኘውን በሲና ተራራ አስሩን ትእዛዛት እንዴት እንደተቀበሉ የሚገልጸውን ቀጣይ ክፍል እንመለከታለን። የእስራኤል ልጆች ከግብፅ ከወጡ በኋላ ከ3 ወራት በኋላ ወደ ሲና ተራራ መጡ። በተራራውም ፊት ሰፈሩ። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም ከተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤል ልጆች እንዲህ ንገር፣ ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብም ሁሉ የተመረጠ ርስት ትሆናላችሁ። እናንተም የክህነት መንግሥት የተቀደሰም ሕዝብ ትሆናላችሁ። ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን በፊታቸው ተናገረ። ሕዝቡም ሁሉ አንድ ቃል ሆነው እግዚአብሔር ያለውን ሁሉ እንሰማለን እናደርጋለንም ብለው መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። እግዚአብሔር ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በአምደ ደመና ወደ አንተ እመጣለሁ። ዛሬና ነገ ራሳቸውን ያንጹ፣ ልብሳቸውንም ያጥቡ ዘንድ ሕዝቡን እዘዛቸው። እግዚአብሔር በሲና ተራራ ላይ ይወርዳልና ለሦስተኛው ቀን ተዘጋጅተው ይጠብቁ። ለሕዝቡም በዙሪያው ወሰን አድርግላቸው። ወደ ተራራ እንዳትወጡ ከእርሱ ማንኛውንም ክፍል እንዳትነኩ ተጠንቀቁ። ተራራውንም የነካ ፈጽሞ ይሞታል ብለህ ንገራቸው። እንስሳ ወይም ሰው ቢሆን የቀረበ አይድንም። የመለከት ድምፅና ደመና በተራራው በአለፈ ጊዜ ወደ ተራራው ይውጡ። ሙሴም ከተራራው ወደ ሕዝቡ ወረደ፣ ሕዝቡንም ቀደሰ፣ ልብሳቸውንም አጠቡ። ሕዝቡንም ለሦስተኛ ቀን ተዘጋጁ፣ ወደ ሴቶቻችሁ አትቅረቡ አለ። በሦስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ፣ ከባድም ደመና ጉምም በሲና ተራራ ላይ ሆነ። እጅግ የበረታ የቀንደ መለከት ድምፅ ተሰማ። በሰፈሩም የነበሩት ሕዝብ ሁሉ ተንቀጠቀጡ። ሙሴም ሕዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር አወጣቸው። በተራራውም ግርጌ ቆሙ። እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ እንደ ምድጃ ጢስ ይጤስ ነበር። ተራራውም ሁሉ እጅግ ይናወጥ ነበር። ሕዝቡም ፈጽሞ ደነገጡ። የቀንደ መለከቱም ድምፅ እጅግ እየፈጠነ በርትቶ ይሰማ ነበር። እግዚአብሔርም ሙሴን ወደ ተራራው ራስ ጠራው። ሙሴም ወጣ። እግዚአብሔርም ሙሴን ውረድ፣ ይህን ለመረዳት ወደ እግዚአብሔር እንዳይቀርቡ ከእነርሱም ብዙ እንዳይጠፉ ለሕዝቡ አስጠንቅቃቸው። አንተ አሮንም ከአንተ ጋር ትወጣላችሁ። ካህናቱና ሕዝቡን ግን እግዚአብሔር እንዳያጠፋቸው ወደ እግዚአብሔር ይወጡ ዘንድ አይደፋፈሩ አለው። ሙሴም ወደ ሕዝቡ ወረደ፣ ይህንንም ነገራቸው። አስርቱ ትእዛዛት። እንግዲህ በዚህ ጊዜ ነው እግዚአብሔር አምላክ ለእኛ ምን እንደሚጠቅመን፣ ምን እንደሚያስፈልገን፣ ምን እንደሚጎዳን ስለሚያውቅ አስሩን ትእዛዛት የሰጠን። በመቀጠል አስሩን ትእዛዛት አንድ በአንድ እንመልከት። አንደኛ ትእዛዝ፣ ከእኔ በቀር ሌሎች አማልክትን አታምልክ። በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምረን እንደምናነበው እግዚአብሔርም እንዲህ አለ፣ ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ። ከእኔ በቀር ሌሎች አማልክትን አታምልክ። የማናቸውንም ምስል ለአንተ አምላክ አታድርግ፣ አትስገድላቸው፣ አታምልካቸው። ሁለተኛ ትእዛዝ፣ እግዚአብሔር አምላክን ስም በከንቱ አትጥራ። እንግዲህ ሁለተኛው ትእዛዝ ኦሪት ዘጸአት ምዕራፍ 20 ከቁጥር 7 ላይ የምናገኘው ነው። የእግዚአብሔርን የአምላክን ስም በከንቱ አትጥራ፣ አምላክህ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። ሦስተኛ ትእዛዝ የሰንበትን ቀን አክብር። በተመሳሳይ ምዕራፍ ቁጥር 8 ጀምሮ ደግሞ ሦስተኛው ትእዛዝ እንዲህ እናነበዋለን። የሰንበትን ቀን ትቀድሳት ዘንድ አስብ። 6 ቀን ሥራህን ሥራ፣ ተግባርን ሁሉ አድርግ። ሰባተኛዋ ቀን ግን ለእግዚአብሔር ለአምላክህ ሰንበት ናት። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም አህያህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሷ ምንም ሥራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባሕርንም በውስጣቸው ያለን ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። አራተኛ ትእዛዝ አባትና እናትህን አክብር። በኦሪት ዘጸአት ምዕራፍ 20 ከቁጥር 12 ላይ ስናነብ የምናገኘው ነው። እግዚአብሔርም እንዲህ አለ፣ አባትና እናትን አክብር፣ መልካም እንዲሆንልህ እግዚአብሔር አምላክህ በሚሰጥ ምድርም ዕድሜህ እንዲረዝም። አምስተኛ ትእዛዝ አትግደል። ስድስተኛ ትእዛዝ አታመንዝር። ሰባተኛ ትእዛዝ አትስረቅ። ስምንተኛ ትእዛዝ በባልንጀራ ላይ በሐሰት አትመስክር። ዘጠነኛ ትእዛዝ የባልንጀራህን ቤት አትመኝ። ዘጠነኛውን ትእዛዝ በኦሪት ዘጸአት በምዕራፍ 20 ከቁጥር 17 ላይ ስናነብ የምናገኘው ነው። ሙሉውን ንባብ እንዲህ ይላል። የባልንጀራህን ሚስት የባልንጀራህን ቤት አትመኝ፣ እርሻውንም፣ ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም፣ ከብቱንም ሁሉ ከባልንጀራ ገንዘብ ሁሉ ማንኛውንም አትመኝ። አስረኛ ትእዛዝ ባልንጀራህን እንደ ራስ ውደድ። ከላይ ያሉትን ዘጠኙን ትእዛዛት በኦሪት ዘጸአት ምዕራፍ 20 እና በኦሪት ዘዳግም ምዕራፍ 5 ላይ የምናገኛቸው ሲሆን አስረኛውን ትእዛዝ ግን የምናገኘው በኦሪት ዘሌዋውያን ምዕራፍ 19 ከቁጥር 18 ላይ ነው። እንግዲህ እነዚህ አስሩ ትእዛዛት የተሰጡት እግዚአብሔር ከመሆኑም በላይ በራሱ በእግዚአብሔር አንደበት የተነገሩ ናቸው። በዚህ ዘመን ለምንገኝም ክርስቲያኖችም ከክርስትና ትምህርት ጋር በማጣመርና በማዋሃድ እንድንመራባቸውና እንድንጠቀምባቸው የተደነገጉ መሆናቸውን ማስተዋል ይገባናል። ነቢየ እግዚአብሔር ሙሴ ይህንኑ ለሕዝቡ ሲናገር አስርቱን ትእዛዛት በመጥቀስ አምላካችን እግዚአብሔር በኮሬብ ከእኛ ጋር ቃል ኪዳን አደረገ። እግዚአብሔር ዛሬ በዚህ በሕይወት ካለነው ከእኛ ከሁላችን ጋር እንጂ ከአባቶቻችን ጋር ብቻ ይህችን ቃል ኪዳን አላደረገም በማለት በኦሪት ዘዳግም ምዕራፍ 5 ከቁጥር 2 እስከ 3 ላይ ያስገንዝቧል። ትእዛዛቱ የተሰጡበትም ሁኔታ ምን ያህል አስፈሪ እንደነበር እንገነዘባለን። ይህም ሰዎች ሁሉ ሊያከብሯቸውና ሊፈጽሟቸው እንደሚገባ የሚያስረዳ ነው። ከአስሩ ትእዛዛት ውስጥ ከ1 እስከ 3 ያሉት ማለትም ከእኔ በቀር ሌሎች አማልክትን አታምልክ፣ የእግዚአብሔር አምላክን ስም በከንቱ አትጥራና የሰንበትን ቀን አክብር የሚሉት እግዚአብሔርን የሚመለከቱ ሲሆን ከ4 እስከ 10 ያሉት ማለትም አባትና እናትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ፣ ባልንጀራህን እንደ ራስ ውደድ ያሉት ደግሞ ባልንጀራን የሚመለከቱ ናቸው። ይህንንም በማቴዎስ ወንጌል በምዕራፍ 22 ከቁጥር 34 እስከ 41 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስን ፈሪሳውያንም ሰዱቃውያንን ምላሽ እንዳሳጣቸው በሰሙ ጊዜ በአንድነት ወደ እሱ በተሰበሰቡ ጊዜ ከመካከላቸውም አንድ ሕግ አዋቂ ለመፈተን መምህር ሆይ ከኦሪት ማንኛይቱ ትእዛዝ ትበልጣለች ብሎ እንደጠየቀው ተጽፏል። ጌታችንም ኢየሱስ እንዲህ አለው፣ አምላክ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ታላቂቱና የመጀመሪያይቱ ትእዛዝ ይህች ናት። የምትመስላት ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትለው ናት። ኦሪትና ነቢያት ሁሉ በእነዚህ በሁለቱ ትእዛዝ ጸንተዋል። ስለዚህ ትእዛዛቱ በፍቅረ እግዚአብሔርና በፍቅረ ቢስ ወይም ባልንጀራን በመውደድ በሚሉት ይጠቃለላሉ ማለት ነው። እንግዲህ ወደ ታሪኩ ስንመለስ ሕዝቡም ሁሉ ነጎድጓዱና መብረቁን የቀንደ መለከቱን ድምፅ የተራራውንም ሲጤስ አዩ። ሕዝቡም ሁሉ ፈርተው ርቀው ቆሙ። ሙሴንም አንተ ከእኛ ጋር ተነጋገር፣ ነገር ግን እንዳንሞት እግዚአብሔር ከእኛ ጋር አይነጋገር አሉት። ሙሴም ለሕዝቡ እግዚአብሔር ሊፈትናችሁ ኃጢአትንም እንዳትሰሩ እርሱን መፍራት በእናንተ ያድር ዘንድ መጥቶአልና አትፍሩ አላቸው። ሕዝቡም ርቀው ቆሙ። ሙሴም እግዚአብሔር ወዳለበት ወደ ጨለማው ቀረበ። እግዚአብሔር ሙሴን አለው፣ ለያዕቆብ ቤት ለእስራኤል ልጆች እንዲህ በል፣ እኔ ከሰማይ እንደተናገርኳችሁ እናንተ አይታችኋል። የብር አማልክትን አታምልኩ፣ የወርቅ አማልክትንም አታምልኩ። ሙሴም ለሕዝቡም የእግዚአብሔርን ቃሎች ሁሉ ሥርዓቱንም ሁሉ ነገረ። ሕዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገራችሁን ቃሎች ሁሉ እንሰማለን እናደርጋለንም ብለው መለሱ። ሙሴም የእግዚአብሔርን ቃሎች ጻፈ። ማለዳም ተነሳ፣ ከተራራውም በታች መሠዊያን ሠራ። 12ም ድንጋዮችን ለ12ቱ የእስራኤል ነገድ አቆመ። የእስራኤልንም ልጆች ጎልማሶችን ላከ። የሚቃጠል መሥዋዕትንም አቀረቡ። ለእግዚአብሔርም ስለ ደህንነት መሥዋዕት በሬዎችን ሰዉ። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው። የደሙንም እኩሌታ በመሠዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። ሕዝቡም እግዚአብሔር ያለውን ሁሉ እንሰማለን እናደርጋለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። ሙሴም አሮንም ናዳብም አብዩድም ከእስራኤል 70 ሽማግሌዎች ወጡ። የእስራኤል አምላክ እግዚአብሔርም የቆመባትን ቦታ አዩ። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነበረ። የሚመስላቸው የሌለ የእስራኤል ምርጦችም በእግዚአብሔር ቦታ ታዩ፣ በሉ ጠጡም። እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እኔ የጻፍኩትን ሕግና ትእዛዝ በድንጋይም ጽላት እሰጥሃለሁ፣ ሕግንም ትሠራላቸዋለህ አለው። ሙሴም ከኢያሱ ጋር ተነሳ፣ ወደ እግዚአብሔር ተራራም ወጡ። ሽማግሌዎቹንም ወደ እናንተ እስክንመለስ ድረስ በዚህ ቆዩን፣ ግርግር አትበሉ፣ አሮንና ሖርም እነሆ ከእናንተ ጋር ናቸው፣ ነገርተኛም ቢኖር ወደ እነርሱ ሂድ አላቸው። ሙሴም ከኢያሱ ጋር ወደ ተራራ ወጣ። ደመናውም ተራራውን ሸፈነው። የእግዚአብሔርም ክብር በሲና ተራራ ላይ ወረደ። ደመናውም 6 ቀን ሸፈነው። በሰባተኛውም ቀን እግዚአብሔር ከደመና ውስጥ ሙሴን ጠራው። በተራራውም ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበረ። ሙሴም ወደ ደመናው ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀን 40 ሌሊትም ቆየ። በቀጣይ እግዚአብሔር ቢፈቅድ ሙሴ በሲና ተራራ ላይ 40 ቀንና 40 ሌሊት ከቆየ በኋላ ስላለው የመጽሐፍ ቅዱስ ታሪክ እናቀርባለን። ቻናሉን በማጋራት subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።